ገድለ ቅድስት ማርያም ግብፃዊት። በፍልስጤም ገዳማት በአንዳቸው ውስጥ ከሕፃንነቱ ጀምሮ በገዳማዊ ሕይወትና ምግባር ተኮትኩቶ ያደገ፣ በአነጋገሩና በሕይወቱ የተቀደሰ ካህን የነበረ አንድ አረጋዊ ነበር። የዚህ አረጋዊ ስም ዞሲማስ ይባላል። በመንፈሳዊ ሕይወቱ የታወቀ የነበረ ከመሆኑ የተነሳ በቅርቡ ከሚገኙት ገዳማትና ሩቅ ካሉት ገዳማት ሳይቀር ብዙዎች ወደ እርሱ ይመጡ ነበር። ሁል ጊዜ ቅዱሳት መጻሕፍትን ማንበብና ማጥናትን አያስታጉልም ነበር። ቅዱስ ዞሲማስ ስለ ገዳማዊ ሕይወት አጀማመሩ ሲናገር ገና በሕፃንነቱ የእናቱን ጡት እንደተወ 53 ዓመት እስከሆነው ድረስ በብሕትውና ሕይወት ወደ ኖረበት ገዳም ተወስዶ እንደተሰጠ ይናገራል። ከዚያ በኋላ በሁሉም ነገር ፍጹም እንደሆነና ከማንም ሌላ ሰው ምንም አይነት እርዳታም ሆነ ምክር ወይም ሊጠቅመው የሚችል ነገር እንደማያስፈልገው ወይም ሊያገኝ እንደማይችል ሆኖ እየታሰበው በክፉ ሐሳብ መሰቃየት ጀመረ። በህሊናው የትዕቢት ሐሳብ እየተመላለሰበት ለራሱ እንዲህ ይል ነበር፦ በዚህ ምድር እኔ ያልደረስኩበትን የብሕትውና ሕይወት ሊያሳየኝ የሚችል መነኩሴ አገኝ ይሆን? በበረሃ ውስጥ ከኔ የበለጠ የብሕትውና ሕይወት ያለው ሰው ይገኝ ይሆን? እያለና እንዲህ እያሰበ ሳለ በድንገት የእግዚአብሔር መልአክ ተገለጠለት። እንዲህም አለው፣ ዞሲማስ ሆይ፣ በሰው አቅም ሊደረግ እስከሚቻለው ድረስ በጽናት ተጋድለሃል። በብሕትውና ሕይወትም በቁርጠኝነት ተጉዘሃል። ሆኖም ግን ከፍጹምነት የደረሰ ሰው የለም። ከደረስክበት በላይ የሆነና ካለፍካቸው ትግሎች የሚበልጡና ገና ያልደረስክባቸውና የማይታወቁ ተጋድሎች ከፊትህ ይጠብቁሃል። ወደ ድነት የሚወስዱ ብዙ የተጋድሎ መንገዶች እንዳሉ ትረዳ ዘንድ እንደ ታላቁ አባት እንደ አብርሃም የትውልድ አገርህን ትተህ በዮርዳኖስ ወንዝ ወዳለው ገዳም ሂድ። ቅዱስ ዞሲማስም ከእግዚአብሔር መልአክ እንደተነገረው አደረገ። ከሕፃንነቱ ጀምሮ የኖረበትን ገዳም ትቶ ወደ ዮርዳኖስ ሄደ። በመጨረሻም በእግዚአብሔር ወደ ላከው ገዳም ደረሰ። የገዳሙን በር አንኳኩቶ ለበር ጠባቂው መነኩሴ ማንነቱን ነገረ። በር ጠባቂውም ለአበ ምኔቱ ነገረ። አበ ምኔቱ ወዳለበት እንዲገባ ሲፈቅድለት የተለመደውን ገዳማዊ ተአምኖና ጸሎት አደረገ። መነኩሴ መሆኑን ሲያይ የገዳሙ አበምኔትም ወንድሜ ሆይ ከየት መጣ? ከምግባር ድሆች ወደ ሆነን ሽማግሌዎችስ ለምን መጣህ? አለው። ቅዱስ ዞሲማስም ከየት እንደመጣሁ መናገር አያስፈልግም። ነገር ግን አባቴ ሆይ እኔ የመጣሁት መንፈሳዊ በቁኤትን ፈልጌ ነው። ለሰዎች የእግዚአብሔርን መንገድ በማሳየትና ነፍሳትን ወደ እግዚአብሔር በማቅረብ ያላችሁን ታላቅ መንፈሳዊ ጥበብ ሰምቻለሁና ስለዚህ ወደ እናንተ መጣው በማለት መለሰ። የገዳሙ አበምኔትም እንዲህ አለው፣ ወንድሜ ሆይ የነፍስን ቁስል ሊፈውስ የሚችለው እግዚአብሔር ብቻ ነው። አንተንም እኛንም መንገዱን ያስተምረንና ይመራን ዘንድ ፈቃዱ ይሁንልን። ሆኖም ድሆች የሆንን አረጋውያን እኛን ለመጎብኘት ያነሳሳ የክርስቶስ ፍቅር ነውና የመጣኸው ለዚህ ከሆነ ከኛ ጋር ቆይ። ሕይወቱን ስለ እኛ ድህነት አሳልፎ የሰጠው መልካሙ እረኛችን ሁላችንንም የመንፈስ ቅዱስን ጸጋ ያሳድርብን። ከዚህ በኋላ ዞሲማስ ከአበ ምኔቱ ፊት ወድቆ ጸሎትና ቡራኬ ተቀብሎ በገዳሙ መኖር ጀመረ። በዚያም በምግባራቸውና በተዘክሮተ እግዚአብሔር የበለጸጉ፣ በመንፈስ የሚቃጠሉና ሁሉንም ነገር ስለ ክርስቶስና ለክርስቶስ ብቻ የሚሰሩ አረጋውያንን ተመለከተ። ሳያቋርጡ ይዘምራሉ፣ ሌሊቱን በጸሎት ያሳልፋሉ። ሁል ጊዜ ስራ ከእጃቸው፣ ጸሎት ከአንደበታቸው አይቋረጥም ነበር። ከንቱ ንግግር በመካከላቸው ጨርሶ አይሰማም ነበር። የዚህ ዓለም ሀብት ንብረት ማከማቸት ወይም መግዛትና መሸጥ፣ ስለዚህ ዓለም ሕይወት ማሰብና መጨነቅ በእነርሱ ዘንድ የለም። ቅዱስ ዞሲማስም ይህን በማየት በጣም ተበረታታ።